ነው። ዝቅ ያለ ብቻ ሳይሆን በጣም ዝቅ ያለ ነው። ያንን ነገር ለማስተካከል እንግዲህ ያው እናቴ ብዙ ለፍታለች። በዚህ አጋጣሚ ስለ እናቴ ላውራና እናቴ ለእኔ በጣም ጀግና እናት ነው ያለኝ። አይታሃት ከሆነ በጣም ወጣት ናት፣ ገና ልጅ ናት። እኔን የወለደችኝ በአስራ ቤቶች ከ15 በታች እያለች ነው የወለደችኝ። 13 ይሁን 14 ብቻ እንደዛ አካባቢ ነው። እና እኔን ከወለደችኝ በኋላ ብዙ ስቃዮችን መከራዎችን በልታለች። በልጅነቷ ነው የወለደችኝ እንደነገርኩህ። አሁን ብታያት ከኔ ጋር እህት ነው የምትመስለው፣ ማለት ወንድምና እህት ነው የምትመስለው እንጂ እናትና ልጅ አንመስልም። እና እኔን ለማሳደግ ብዙ ተንከራታለች። የሰው ቤት ልብስ አጥባለች። ትዝ ይለኛል የሰው ቤት በምትሰራ ሰዓት ከዛ ከሰው ቤት የተራረፈ ምግብ እያመጣች ነበር እኛን የምታበላን። ከኔ ጋር አንድ ወንድም አለኝ ማለት ነው። የዛኔ ማለት በ2 ዓመት በምናምን ነው የምበልጠው እና ከዛ ምግብ እያመጣች ነበር እኛን የምታበላን፣ የምታበለው አታ ማለት ነው። ሆቴል ሰርታለች። ትልቅ ሆቴል አለ ብራይት ሆቴል የሚባል፣ እዛ በምትሰራ ሰዓት የሆቴል ምግብ እያመጣች ነበር እኛን የምታበላን ምናምን። በዛም እንትን ይደግፉናል አትልም፣ church ይደግፈኛል። እኔ church ን በጣም ነው አመሰግነው እውነት በዚህ አጋጣሚ።
እዚህ ጋር እንግዲህ ሙቢ ምንድን ነው የሚለው? ያደገው church ውስጥ ነው። Church የሚለው ልክ እንደ ፕሮጀክት ክርስቲያኑንም ሙስሊሙንም ማንኛውንም ዝቅተኛ ኑሮ የሚኖሩትን አቅፎ የሚኖር ነው። እንደ ማደጎ ማለት ነው። ማደጎ ውስጥ አይደለም። ያኔ ማደጎ ለሌላ ሰው ተሰጥቶ ሳይሆን ከእናቱ ጋር ነው የሚለው። እና ለኬ የሳቀ ሁሉ ደስተኛ ይመስላል። በውስጡ ብዙ ነገሮች አሉ። ወይ ሙብዬ በጣም ነው ያሳዘነኝ። አቤት የኛ ነገር! ለኬ ልብስ ለብሰን ስንሄድ ብዙ ነገር እንትን እንላለን። ይገርማል።
ስደትን የመረጠችው ወደ 5 ዓመት ምናምን ሰርታ ስትመጣ ባዶ እጇን ነው የመጣችው። የምትለብሰውን ልብስ ብቻ፣ የለበሰችውን ልብስ ብቻ ለብሳ ነው የመጣችው፣ ባዶ እጇን ማለት ነው። 5 ዓመት ሙሉ ሰርታ ባዶ እጇን ነው እዚህ ኢትዮጵያ የገባችው። የሰራችውን ገንዘብ በሙሉ ተበልታ ማለት ነው። የምትልከው ወደኛ ነው። እንደነገርኩ እኔ ሕፃን ነኝ። የዛኔ ሶስተኛ ክፍል ነው ምናምን ነበርኩኝ። ያው ወደ እኔ አትልክም፣ መላክ አትችልም። ያው እንግዲህ እሷ ይሆነኛል ባለችው ሰው ነበር ስትልክ የነበረው። ያው ትልክለታለች፣ ግን እኛ ጋር ምንም የሚደርስ ነገር የለም። እንደነገርኩ የሚያበላን ጎረቤት ነው፣ የሚያስተምረን church ነው። ከእሷ ጋር በስልክም በምንም ነገር አንገናኝም ምናምን ምናምን። ያው 5 ዓመት ለፍታ ስትመጣ ባዶ እጇን የመጣችው ምንም ነገር አልጠበቃትም። ያው ህይወትን አሻሽላለሁ፣ ህይወቴን እለውጣለሁ ብላ ነበር ከሀገር የወጣችው። ስትመጣ ግን ያው ራሱ ህይወቱ ራሱ ሆኖ ከዚህ በፊት የነበረው life ራሱ ሆኖ የሚጠበቃት እና ያንንም ነገር ለማስተካከል ብዙ ለፍታለች። እውነት ብዙ ጊዜ እየተደበቀች ስታለቅስ አያታለሁ። ለእኔ ብላ ብዙ መስዋዕትነት ከፍላለች እና እናቴ ለእኔ ልዩ ናት። መናገር አልችልም አንዳንዴ ስለ እናት። እና ዛሬ እንዲህ በህይወት ሆና ማለት በህይወት እና ብቻ በጣም ከባድ።
እኔም አብሬ አለቀስኩኝ ወላሂ።
እና ያው ስለ እናቴ ብዙም መናገር አልችልም። ለእኔ ልዩ ናት።
አለችልህ በህይወት፣ አብሬ ነው ያነባሁት።
የጧት ፀሐይ የማለዳ ብርሃኔ ነሽ፣ የህይወቴ መፍቻ ቁልፉ አንቺ ነሽ።
አልፏል። አሁንም አልፏል። ሙብዬ ጎበዝ ጎበዝ ነህ፣ ጠንካራ ነህ። ኑርላት ለእናትህ፣ እድሜ ይስጥልህ እናትህን።
ለእኔ ብላ ስደት የወጣች ግን በጣም ሕፃን ነበር።
እናቶቻችን እድሜ ይስጥልን።
እያለቀሰች ነበር ሄደችው። አንተን ለማን ጥዬ ብላኝ ነበር። ስትመጣ ግን ያው እንደነገርኩ ነው፣ ምንም የተለወጠ ነገር
ጀግና እናት ነው ያለች። በእውነት ስለ እናት ሲወራ እኔ አልችልም።
ሁሉም አይችልም። ምክንያቱም የሁሉም ሰው እናት ጀግና ናት። በቅርቡ ራሱ ልትሄድ አስባ ነበር። በቅርቡ በዚህ 3 ወር 4 ወር ህይወቷን ለማሻሻል ማለት ነው።
አሁንም እንዳሰበች አልሆነላትም። ከመቼ ነው የመጣችው?
ቆይቷል ማለት ቤታችንን ብታየው፣ ከዚህ በፊት የነበረንን ቤት ብታየው አሁን ላይ የምንኖ ምናምን በእኔ እድሜ እያለች ያሳለፈችው ነገር ምናምን ምናምን ትነግረኛለች። ከሰው ጋር ያላት relationship ምናምን ብቻ ብዙ ነገር አስተምረኛለች። እኔ ህይወት ምን እንደሚባል እናቴ አስተምረኛለች። 12ኛ ክፍል ውጤት ተበላሽቶብኝ ያውቃል። በሁለተኛው ነው የተስተካከል እና የመጀመሪያ የተበላሸብኝ ጊዜ ምንም አልመሰላትም እሷ ማለት ነው። እኔ ግን በጣም ተከፍቻለሁ። ሁሉ ነገር ጨለማ ሆነብኝ ምናምን፣ ብዙ ህልም ነበረኝ ምናምን እና እንትን ሲልብኝ በቃ እኔ አሁን በህይወት ላሉ ኑሮ ብዬ አሰብኩኝ። ምክንያቱም ብዙ ነገሮችን ስላሰብኩኝ ምናምን ምናምን። ከዛ ትምህርት ማለት fail ሲያደርግብኝ ሁሉ ነገር fail ያደረገ መሰለኝ፣ ጨለማ ሆኖ ታየኝ።
እዛች ላይ ቆመች መሰለች።
አዎ በቃ ቤት ቁጭ ብዬ ማልቀስ ምናምን ጀመርኩ። እናቴ እየመጣች ተው እንደዚህ አይደለም ነገ የተሻለ የሆነ
ይሄ ነገር ሁሉም አለበት።
ችሎታ አይደለም፣ በእኛ ኃይል አይደለም፣ በአላህ ችሎታ በአላህ ብልሃት ይሳካል ብለን በአላህ ላይ ተስፋ እናደርጋለን። ኢንሻአላህ እስኪ አሁን ወደ ሕክምና ቦታ እናስገባታለን።
ሱብሃንአላህ። ይህንን ልጅ ማለት ነው በስልክ ቁጥር የምታውቁት፣ ስልክ ቁጥሩ ተለቋል፣ ግን የሚሰራ አይደለም። በጣም የተቸገሩ ሰዎች አሉ፣ በህመም ላይ ያሉ አሉ፣ እየተሰቃዩ ያሉት እና ያለበትን አድራሻ እና መቼ እንደሚመቸው ለመሄድ የሚፈልጉ ሰዎች ስላሉ እባካችሁ የምታውቁት ማለት ነው ሌላ ቁጥር ካለው 97 የመጨረሻው ቁጥር እየሰራልን አይደለም እየተባለ ነው። እስኪ በምታውቁት ማለት ነው። ይሄ ካላህ ሙዕጂዛ የወረደለት ነው። በጣም ጎበዝ ነው። በራሱ ይህን ያህል ችሎታ ነገሩ አፋሮች በዚህ በኩል የታወቁ ናቸው። ብዙ አይነት መድኃኒቶችን ያውቃሉ።
ምክንያቱም እንዲህ አይነት ሰዎች ብዙ አይነት therapy ይፈልጋሉ። Psychologically የሚጎዳሉ፣ ሰውነታቸው ጉዳት፣ ወገባቸው፣ እግራቸው ላይ በዛው ላይ morality ራሱ ይጎዳል። ስለዚህ በ morality ውን ከተስተካከለ በኋላ ተስፋ ይኖራቸዋል። በዛ ተስፋ ላይ ወገባቸው ላይ የተጎዳውን ነርቡን ማስተካከል፣ እግራቸው ላይ የተያዘው ጅማቱን ማስተካከል፣ ከዛ ኢንሻአላህ በአላህ ፈቃድ ደህና ይሆናሉ ኢንሻአላህ። ሕክምናውን እናሳያችሁ ነበር ውድ ወንድሞች። አሁን ሰዓት ላይ ሁሉም ሰው በዩቲዩብ ላይ በቲክቶክ ላይ ያየውን ሕክምና ስላየ ብቻ አደርጋለሁ ብሎ ብዙ ሰዎችን ጉልበት እየጎዱ ነው። ብዙ ሰው ጅማት እየተጎዳ ይገኛል።
ትክክል።
እኔ አሁን እንደዚህ ባሳየሁት እኔ የምሰራለሁ ቀጥ አደርጋለሁ ብሎ አንደኛ አንደኛውን ጎድቶ ነው ወደዚህ ወደ ማዕከላችን የመጣው።
አይዋ ትክክል።
ሕክምና በትምህርት ነው፣ በመማር ነው። ዝም ብሎ አይቶ ሰማይ ላይ ስላየ ቲክቶክ ላይ ስለታየ የሰው ጅማት አትዘርጉ፣ የሰው ነርቮችን አትዘርጉ። ቤት ላይ የሚደረገው ሙከራዎች እውቀት ባለው ሰው መሆን አለበት። ውድ ወንድሞችና እህቶች ጉዳታቸውን አንፈልግም። ለእናንተ ጤንነት ነው የምንፈልገው። ወደ ስራችን እንገባለን። የ70 ዓመት ሽማግሌ ለአንድ ዓመት ተኩል መሄድ ያቃታት ጅማቷን፣ ነርቧን፣ ወገቧ የተያዘች ኢንሻአላህ እንሰራለን። ወደ ስራችን። بسم الله، بسم الله القادر الواحد الأحد، بسم الله القادر الواحد الأحد، بسم الله القادر الواحد الأحد، بسم الله القادر الواحد الأحد.
ማሻአላህ።
بسم الله القادر الواحد الأحد، بسم الله القادر الواحد الأحد، بسم الله القادر الواحد بسم الله القادر الواحد الأحد، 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 بسم الله، بسم الله، بسم الله، بسم الله، بسم الله، بسم الله، واو، بسم الله، واو، بسم الله.
ወይ አላሁ አክበር። ማሻአላህ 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 ማሻአላህ። አላህ ይጨምርልህ ወንድማችን። ይሄ ትልቅ ነገር ነው።
አብሽሩ አብሽሩ፣ ቤት ሂዳችሁ ያው
የሰው ልጅ
ትላልቅ ሰዎች ታውቃላችሁ፣ እረፍት ይፈልጋሉ። የልጅ ልጅ ቤት ይሄዳሉ፣ የልጅ ቤት ይሄዳሉ እያዩ በእግራቸው። Even ልጆቼን አይቻለው ልጆቿ ሂዶ ያዩታል እንጂ እነሱ ቤት ሂዳ በፊት እንደምታየው አይታችሁ እራሱ አታውቅም። ስለዚህ አሁን አሉ እዚህ ለምሳሌ synovial nerve አለ፣ እዚህ lumbar 5 አለ፣ coccyx አለች፣ lumbar 5 አለ፣ T12 አለ፣ እዚህ ደግሞ C7 ኦች አሉ። እነዚህ ሁሉ column ኦች እንደዚህ እዚህ ድረስ የሚመጡ ናቸው። በእነሱ ጎን ላይ እነሱን ተሸክሞ የሚሄድ የራሱ የሆነ tendon አለ። ይሄ ስለዚህ muscle ኦች አሉ ወገብ ላይ ብዙ ስራ ይፈልጋሉ ወንዶች። ስለዚህ አብሽሩ።
የሚገርም ነው። ይሄማ ያላህ ስጦታ ነው። ማሻአላህ።
ስለዚህ ኢንሻአላህ መናይ ምዕን ማሻአላህ ማሻአላህ። ወደ ተግባር ወደ እግር ጉዞ ከአንድ አመት ተኩል በኋላ ለመጀመሪያ ጊዜ ሳይሆን ለሁለተኛ ጊዜ ማለት ነው። አብሽር አብሽር አብሽር። خلاص ياي بس ياي بس ياي بس ديرو ديرو ياي كوك خلاص خلاص ماكوك።
ማሻአላህ ማሻአላህ ማሻአላህ። ያውም በትልቅ ሰው ጅስም የሚገርም ነው።
ታውቃለህ፣ ትላልቅ ሰዎች እንግዲህ ልብሳቸው ራሱ assignment ነው።
እስኪ እውነትም assignment። ኧረ እኔም እንደዚህ ነው የምለብሰው።
هاي هاي حد هاي حد هاي بوريسو فيا هاي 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 وين فطر فياس فياس هاي هاي أمو هاي بسم الله طب.
ሱብሓነላህ እኔ አይደለሁም አላህ ነው። አላሁ አክበር።
كاميرا كاميرا كاميرا.
ሱብሓነላህ።
هاي أبو فقر أبو فقر.
ማሻአላህ ይሄ ሰው ትልቅ ደረጃ ላይ መድረስ አለበት። እውነት ገና ወጣት ነው። በዚህ በወጣትነቱ ይህ ነገር ሰዎችን እንደዚህ ማከም ከቻለ ኢንሻአላህ።